ጤና ይስጥልን፣ እንደምሰነበታችሁ የምንወዳችሁ ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። በየሳምንቱ በዚህ ሰዓት ናሁ ፕሬስ ወደ እናንተ የሚደርስበት ሰዓታችን ነው። በናሁ ፕሬሳችን በወትሮ ቢሆን የተለያዩ የህትመት ውጤቶች ቅዳሜና እሁድ ምን የህትመት ውጤቶችን ይዘው ወጥተዋል፣ ምን ብለዋል የሚለውን ነበረ ርዕሰ ጉዳዮችን መርጠን የምንጨዋወተው። ዛሬ ግን በተለየ ርዕሰ ጉዳይ ተገናኝተናል። ባሳለፍነው ሳምንት የናሁ ፕሬስ ጉዳያችን በተለይም ደግሞ በሰሜን እዝ ላይ ከተፈጸመው እጅግ ዘግናኝና አሳዛኝ ጥቃት በኋላ የፌዴራል መንግስቱ በህወሓት ቡድን ላይ ህግ የማስከበር ስራን ሲሰራ ነበረ። ታዲያ ከዚህ ጋር ተያይዞ በህወሓት ቡድን ሚሊሻዎችና ታጣቂዎች ቁጥጥር ስር የዋሉ የተለያዩ ቦታዎች ነበሩ። እነሱን የማስለቀቅና የህግ ስርዓቱን የማስከበር ስራዎች ሲሰሩ ነበረ። ከዚህ ጋር ተያይዞ የመገናኛ ብዙሃን ባለሙያዎች ወደ ተለያዩ ስፍራዎች አቅንተው ያዩ የተመለከቱትን ሲነግሩን ሲያስመለክቱን ቆይተው ነበረ። ከነዚህ የመገናኛ ብዙሃን ባለሙያዎች መካከል ደግሞ አንዱን የአይን እማኝ ያየውን፣ የሰማውን፣ የታዘበውን በስፍራው ላይ ቆሞ ሲዘግባቸው የነበሩ ጉዳዮችን እንዲሁም ደግሞ ልቡ ላይ ስሜቱ ላይ የተፈጠሩ ስሜቶችን ሊነግረን የፋና ቴሌቪዥን ጋዜጠኛውን ዳዊት መስፍንን ስቱዲያችን ጋብዘናል። ከእርሱ ጋር ነው ቆይታ የምናደርገው። ዴቭ እንኳን ደህና መጣህ።
እንኳን ደህና ቆየኝ።
ስጠቅስ እንግዲህ በስፍራው ላይ ሄዶ የታዘበውን ብያለሁኝ። ከዛ የፋና ቴሌቪዥን ጋዜጠኛ ብዬ ጠርቻለሁ። ያጎደልኩት ማድረግ አለ?
በጭራሽ ይኸው ነው። ጋዜጠኛ፣ simply ጋዜጠኛ።
ጋዜጠኛ ነው። ዴቭ፣ ጥቅምት 26 ወደ ምዕራብ ግንባር ከተጓዙ ጋዜጠኞች መካከል አንዱ ነህ እና እንደ ባለሙያ እድለኛ ነህ ልልህ እወዳለሁ። መጀመሪያ
አዲስ ማለት ያው በእኛ እድሜ እንደዚህ አይነት ነገር ተከስቶ ስለማያውቅ እንግዲህ አንድ የታሪክ አጋጣሚ ላይ የመገኘት ያህል
እድለኝነት ነው። እንደምናስታውሰው ዴቭ፣ እንደምናውቀው በተለያዩ ቦታ የምናገኛቸው በተለይ ከኢትዮ ኤርትራ ጦርነት ጋር ተያይዞ የሄዱ ጋዜጠኞች ሲነግሩን ይገርመናል በጣም የነበረውን ሁነት ሲነግሩን። እንግዲህ አንተም የዛ ታሪክ አንድ አካል ሆነሃልና አጠቃላይ እነዚህን የቆየህባቸውን ጊዜያቶች መለስ እያለን እንጨዋወታለን። እጅግ በጣም ብዙ ልብን የሚነኩ ክስተቶችን ተመልክተናል። ከዛ ባለፈ እንደው የሰው ልጅ እንደዚህም ይሆናል የሚባሉ ነገሮችን ሰምተናል። እናንተም ደግሞ የደነገጣችሁባቸው ክስተቶች አሉ። እነሱን እየተጨዋወትን ቆይታ እናደርጋለን። በጣም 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 አድርጌ ግን አመሰግንሃለሁ።
አመሰግናለሁ እድሉን ስለሰጠኝ።
ጥቅምት 26 ጉዞ ተጀመረ ወደ ምዕራብ ግንባር። እዛ ደግሞ ብዙ ክስተቶች ነበሩ። እስቲ የመነሻችሁን ጊዜ እናስታውስ። ዳዊት ትሄዳለህ ስትባል የእሷን ስሜት መነሻ እናድርግና እንቀጥል ጨዋታችንን።
ከሰዓት አካባቢ ነው። ቢሮ ውስጥ ሆኜ ስራ እየሰራሁኝ ነበረ። ከነገ ጀምሮ ለተወሰነ ቀናት ወደ ስራ ትሄዳለህ። ያው ልትቆይ የምትችለው ቀን ከ15 እስከ 20 ነው። ስለዚህ ተዘጋጅ የሚል ትዕዛዝ ነው የመጣው። ወዴት እንደሆነ እና ለምን እንደሚሄድ በግልጽና በዝርዝር የተነገረኝ ነገር አልነበረም። ዞሮ ዞሮ ግን ጋዜጠኛ ነኝ፣ ሁሌም ዝግጁ ሆኜ መጠበቅ ስለነበረብኝ እሺ አልኩኝ፣ ተስማማሁኝ። በ25 የተነገረን። ከዛ በኋላ በ26 ጠዋት ላይ የቢሾፍቱ የሚገኘው የኢትዮጵያ የኢፌዴሪ አየር ኃይል ዋና ማዘዣ ጣቢያ ላይ ዋና መስሪያ ቤት ላይ እንድንሄድ የተነገረ። ሌሊት 10 ሰዓት ላይ ወጣን። ከዛ ነው በመከላከያ ሄሊኮፕተር አማካኝነት የመጀመሪያው ማረፊያችን ወደ ሆነው ከተማ ወደ ጎንደር ያቀና ነው። በወቅቱ ጎንደር እንደምንሄድ የተነገረን እዛው የአየር ኃይል ማዘዣ ጣቢያው ስንደርስ ነው። ከጎንደር በኋላም የት እንደምንሄድ አናውቅም። ጥቅምት 24 ምሽት ነው በሰሜን እዝ ላይ እንደዚህ አይነት ታሪካዊ ክህደት ተብሎ የተጠቀሰው በመንግስት እንደዚህ አይነት ድርጊት የተፈጸመው። ከዛ ጋር በተያያዘ መንግስት የህግ ማስከበር እርምጃ መውሰድ መጀመሩንም በዛው ሌሊት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ማሳወቃቸው ይታወሳል። ግን እኛ ይሄን መረጃ ቢኖረንም የምንሄድበት ቦታ የህግ ማስከበር ዘመቻዎች እየተከናወኑ ያሉበት ቦታ መሆኑን አናውቅም ነበርና ያው ግዳጅ ነው፣ ስራ ነው። ስለዚህ መሄድ ነበረብኝ። እሺ ብዬ ተቀበልኩኝ። ሌላው ስሜት ሁሉ የሚመጣው ከዛ በኋላ ነው እንጂ ያኔ ያው ጉዞ ስለነበረ እሺ ብዬ ነው ተዘጋጅቼ የወጣሁት።
ይሄ የሄዳችሁባቸው እንግዲህ ከማይካድራ እስከ ሁመራ ሄዳችኋል። ከዛ ከዳንሻ እስከ ሽራሮ ያያችሁት ነገር አለ። ዛግርን ማንሳት እንችላለን። አዲጎሹን ማንሳት እንችላለን። ዛግር ላይ የምናነሳው ነገር አለ፣ እነሱን አለ። ግን እንደው ዴቭ የመጀመሪያ ጉዟችሁ ላይ ያያችሁት ነገር አለ። በተለይ ይሄ ህግ የማስከበሩ ስራ እንግዲህ በ24 ያ ጥቃት ተፈጸመ። ከ2 ቀን በኋላ ነው እናንተ እዛ አካባቢ ላይ የሄዳችሁትና በምን አይነት መንፈስ ነው አካባቢ የተቀበላችሁ? አየሩ እንዴት ነበር?
የመጀመሪያው ጎንደር ከገባን በኋላ ልክ በ27 ከጎንደር በተወሰነ ኪሎ ሜትር ርቀት ላይ የምትገኝ ዳንሻ ወደምትባል ከተማ ነው የሄድነው። ዳንሻ ማለት የአምስተኛ ሜካናይዝድ ክፍለ ጦር ዋና መምሪያ ያለበት ቦታ ነው። ከጎንደር ተነሳን፣ ዳንሻ ደረስን። ከተማው ጸጥ ረጭ ብሏል። ምንም አይነት እንቅስቃሴ የለም። እኛ ቀጥታ እንድንገባ የተደረገው ወደ ዋና ማዘዣ ጣቢያው ነው። አምስተኛ ሜካናይዝድ ክፍለ ጦር ስንገባ ልክ በር ላይ ዙሪያውን ያለው የቆርቆሮ አጥር በር ተበሳስቷል። ዛፎች ተቆራርጠዋል። ተሽከርካሪዎች ተበሳስተዋል። መሬቱ ላይ ጥይት ተርከፍክፏል እና እዚህም እዛም እዚህም እዚያም የተተኮሰ የጥይት ቀላ ወድቆ ይታያል። ከፊት ለፊት ላይ አንድ ታንክ ተቀምጧል። የተወሰኑ የ civilians ከካምፑ ውጭ ላይ ተሰባስበው ተቀምጠዋል። በርካታ ተሽከርካሪዎች ከግቢ ውጭ ቆመዋል። ልክ የመጀመሪያ ስንገባው ያ ካምፕ የነበረው ገጽታ ይሄ ነው እና እዛ እንደሄድን ምን እንደተፈጠረና ይሄ ካምፕ ገጽታው ለምን እንደዚህ እንደሆነ ማወቅ ፈለግን። ዝም ብለን informally መደበኛ ባልሆነ መንገድ እዛ አካባቢ ያሉ የሰራዊቱ አባላትን ስናናግር ነበር። ምንድን ነው የሁሉ ቆርቆሮ የተበሳሳው? እና store ኦች አሉ፣ store ኦቹም ተበሳስተዋል፣ ዛፎቹ ተቆራርጠዋል። እና ምንድን ነው ስንል አዎ በጣም የሚገርም ነገር የፌዴሪ ሰንደቅ ዓላማ መስቀያ ምሰሶ አለ፣ የብረት ምሰሶ ተጣሟል።
የተረፈ ነገር የለም።
እና አዎ እና የዛ የክፍለ ጦሩ አዛዥ ብርጋዴር ጀነራል ሙሉ አለም አድማሱ የእሳቸው ተሽከርካሪ እንደሆነ ኋላ ያወቅነው ላንድ ክሩዘር መኪና መስታወቱ ተበታትኗል።
በምንድን
ሌላ ከሱ አጠገብ የሚገኝ የላንድ ክሩዘር ፒካፕ መኪና ተበስቷል እና የነዳጅ መያዣ እንትኑ ፒስተኑ ተመቶ ነዳጅ አካባቢ ላይ ፈሷል። እና ይህን ሁሉ ስናይ ምን እንደተፈጠረ ስላላወቅን መጠየቅ ነው የነበረብንና ጠየቅናቸው የመከላከያ ሰራዊቱ አባላት እና አንዱ ኑ አለና ይሄ ዛፍ ይታያችኋል? ይሄ ዛፍ እኛ በስለት የቆረጥነው እንዳይመስላችሁ፣ በመጥረቢያ የተቆረጠ እንዳይመስላችሁ፣ በከባድ ጦር መሳሪያ ተመቶ ነው እንደዚህ የሆነው። ይሄ ሰንደቅ ዓላማ መስቀያ ምሰሶ ይታያችኋል? መሀል ላይ የታጠፈው ከመመታቱ በፊት ጧት ጧት ሰንደቅ ዓላማ የምንሰቅልበትና ማታ የምናወርድበት ነበር። RPG በሚባል ከባድ መሳሪያ ተመቶ ነው። ይሄ ተሽከርካሪ የክፍለ ጦሩ አዛዥ ተሽከርካሪ ነው። በጥይት ተመቶ ነው። በመኪናው ቀጥታ ትክክል ሁለት ክፍል ቤት አለ። የሁለት ክፍሉ ቤት ግድግዳ ተበሳስቷል። ያኔ ጥቅምት 24 ምሽት የክፍለ ጦሩ አዛዥ ቢሮአቸው ውስጥ ሆነው እየሰሩ ባሉበት እሳቸውን ለማጥቃት የተተኮሰው ከባድ የጦር መሳሪያ እና የነፍስ ወከፍ ጦር መሳሪያ ክላሽንኮቭ ያን አካባቢ በሳስቶታል፣ ቤቱን ጭምር። ኋላ ነው ምን እንደተከሰተ ማወቅ የፈለግነው። በቃ ይሄ አካባቢ ይሄ ክፍለ ጦር ጥቃት ከደረሰባቸውና በሰሜን እዝ ከሚገኙ ክፍለ ጦሮች መካከል አንዱ ነው። ይሄን የመጀመሪያ መረጃ አገኘን። ከዛ ቀጥሎ ማወቅ የፈለግነው ነገር እንዴት ነው ይሄ የተከሰተው? እንዴት ሰው ተረፈ? እንዴት ዛሬ እናንተን በህይወት ማግኘት ቻለን? ይሄኛውን መረጃ ማግኘት የምንችለው ከክፍለ ጦሩ አዛዥ ከብርጋዴር ጀነራል ሙሉ አለም አድማሱ ነበር። እና informally ነው መጀመሪያ ያወራናቸው። ትንሽ ጎልመስ ያሉ ቀይ መነጽር ያደረጉ ቀጥ ያለ አቋም ያላቸው ቆፍጠን ያሉ ወታደር ናቸው። ኑ እስኪ ምናምን አሉ። ቁጭ አሉ። ምንድን ነው የሆነው ብለን ጠየቅናቸው። ጥቅምት 24 ምሽት 3 ሰዓት ላይ ሰዎች ተሰባስበው መጥተው ካምፑን የፊት ለፊት መግቢያ በር ላይ ሲጠብቅ የነበረውን የክፍለ ጦሩ አባል፣ በእነሱ አጠራር ዋርድያ ይሉታል፣ ጥበቃ የሚሰራ ማለት ነው። የክፍለ ጦሩን አዛዥ ብርጋዴር ጀነራል ሙሉ አለም አድማሱን እንፈልጋለን አሉት። እንዴ በዚህ ሰዓት ለምን እሱን ትፈልጉታላችሁ አላቸው።
ከወታደራዊ ስርዓትም ውጪ ነው።
አዎ አዎ፣ አይ ማነጋገር ስለፈለግን ነው። አይ በዚህ ሰዓት አታናግሩትም፣ ከፈለጋችሁ ነገ ቀኑ ማንነታችሁን አሳውቄ ማግኘት የምትችሉበት መንገድ ካለ አመቻቻለሁ አላቸው። አይ አሁን ማናገር እንፈልጋለን ሲሉ በዚህ ሰዓት እሱን አታናግሩትም፣ እኔም ገብቼ አልጠራም አላቸው። እሺ አሉና ተመለሱ። ከተወሰነ ደቂቃ በኋላ ሲመለሱ ሶስት ሆነው የመጡት ሰዎች በጣም በርካታ ሆነው መጡ እና የታጠቀ እነሱም ታጥቀው የታጠቀ ኃይል አስከትለው መጡ። ያኔ በወቅቱ የካምፕ መግቢያ በር ላይ ጥበቃ ላይ ተሰማርቶ የነበረው የመከላከያ ሰራዊት አባል ምን ሊደረግ እንደፈለጉ ስላወቀ፣ መሳሪያ ታጥቀው እንደመጡ ስላወቀ እነሱ ከመተኮሳቸው በፊት እሱ እርምጃ ወሰደ። በቀጥታ የመጀመሪያውን ጥቃት ሊፈጽሙ የነበሩትን የልዩ ኃይልና የሚሊሻ አባላት እየተታኮሰ የተወሰኑትን ደምስሶ ወደኋላ ተመለሰ። ያኔ ተኩስ ተጀመረ። ይሄ ሲሆን እዛ ቦታ ላይ ውስጥ ያለው የመከላከያ ሰራዊት አባል አርፎ ነው ያለው። አዎ የተኛ አለ፣ ካርታ የሚጫወት አለ፣ ቴሌቪዥን የሚመለከት አለ፣ ሰብሰብ ብሎ ሀሳብ የሚለዋወጥ የሚጨዋወት አለ። ከውጭ እንደዛ ተኩስ ሲጀመር ጀነራሉን ሄዱና ጥቃት ተከፍቶብናል፣ ስለዚህ አሁን ካለህበት ክፍል ወደ ሌላ ራቅ ወዳለ ቦታ እንሂድና ተደበቅ ሲሉት አልደበቅም፣ እዚህ የሚሆነውን ነገር ከእናንተ ጋር ሆኜ እቀበላለሁ፣ እፋለማለሁ፣ ሂዱና የነፍስ ወከፍ መሳሪያችሁን ያዙ ሲባል መሳሪያ ወታደር ግዳጅ ካልወጣው ጥበቃ ላይ ካልሆነ መጋዘን ውስጥ ነው የሚያስቀምጠው። መጋዘኑ ተቆልፏል። ቁልፉን ይዘው ጠፍተዋል። ይሄን ያደረጉት እዛው የክፍለ ጦሩ አባል የሆኑና የሰሜን እዝ እንዲጠቃ ትዕዛዝ ከተሰጣቸው ሰዎች መካከል ያሉ የክፍለ ጦሩ አባላት ናቸው። አዎ እነሱ ናቸው። ልክ ይሄ ሆኖ ተኩስ ተከፍቶ እዛ ያለው መከላከያ አባል ሲራወጥ እዛው ያለ የመከላከያ አባላቱን እንዲገድል ተልእኮ የተሰጣቸው የኛ ወገናችን ያሉት የነሱ ጓድ ከኋላቸውም ከጎናቸውም ከፊት ለፊታቸውም በጥይት መታቸው እና ትርምስ ነው የሆነው አሉ። ጀነራሉ ያንን ሁኔታ መግታትና ማስቆም ነበረባቸው። ከዛ እዛው ካምፕ ውስጥ ምሽግ አለች፣ ትንሽ የተቆፈረች ሽፋን የምትሰጥና ከምሽጉ ከካምፕ ውጭ የሚመጣ ጥቃትን ተደብቃ የምትከላከልበት ቦታ ነች። በሉ መጋዘኑን ሰብራችሁ ጦር መሳሪያ አውጥታችሁ ምሽግ ይዛችሁ ተከላከሉ ሲባል ወደ ምሽጉ የሚወስደው ቦታ ላይ አውቶማቲክ ብሬን ተጠምዷል። ይሄ ብሬን ጥይት የሚተፋ ነው። ያ ብሬን ካልቆመ ወደዛ ምሽግ መሄድ አትችልም። ብሬን ተኳሽ አለው። የሚገርም ነገር ብሬን የተተከለበት ቦታ እዛው ከካምፑ በቅርብ ርቀት ላይ የቀድሞ የህወሓት ታጋይ የነበረች ሴት ኋላ ግን በጣም በችግር ህይወቷን ትመራ ስለነበረ ይሄንን ታሪክ ነግራቸው የዛው የክፍለ ጦሩ አባላትና የመከላከያ ሰራዊት አባላት አዋጥተው የሰሩላት ቤት ነው። እዛ ቤት ውስጥ የመከላከያ ሰራዊቱ አባላት የሚገደሉበት ብሬን ተጠምዷል።
በእርዳታ የተቀመጠችበት ቤት
በእርዳታ እንድትኖርበትም እንድትሰራበትም ነው። የመከላከያ ሰራዊቱ አባላቱ ከሌላቸው ላይ ቀንሰው ነው የሰሩላት። በቁጥጥር ስር ውላለች። እኛም አግኝተናታል ይሄን ያደረገችውን ሴት። እሷ ቤት ውስጥ ብሬን ተጠምዷል። ብሬኑ ከፍ ያለ ቦታ ላይ ሆኖ ቁልቁል ወደ ምሽጉ የሚወስደውን ቦታ ማንም እንዳያልፍበትና የመከላከያ ሰራዊቱ አባላት እዛ ሆነው ራሳቸውን እንዳይከላከሉ በጣም ተጠንቶ የተቀመጠ ነው።
Strategic ነው። በጣም
በጣም strategic ነው። ስለዚህ ያው ትዕዛዝ መታዘዝ ነበረባቸው። ሁለት የመከላከያ ሰራዊት አባላት ብሬኑ ወደሚተኮስበት አቅጣጫ ሄዱና ከተኳሹ ጋር እየተፋለማችሁ ተኳሹን ከኋላ እንመተዋለን፣ ምክንያቱም የእሱ ትኩረት በሙሉ ፊት ለፊት ያላችሁ ላይ ይሆናል ተባለ። ወደዛ ብሬን የሚሄድ ሰው ያለ ጥርጥር ይሞታል። ይሄኛውን እንደሚሞቱ ያወቁ የመከላከያ ሰራዊት አባላት ሁለቱ ይሄ ትዕዛዝ ሲሰጣቸው አላቅማሙም፣ ተቀበሉ። ጥይት ወደሚተፋው ብሬን አቅጣጫ ሄዱ። እነሱ ብሬን የሚተኩሰውን ሰው ለመምታት ወደሱ ሲተኩሱ ብሬኑ ወደሱ ዞሮ ሁለቱንም ያለውን ጥይት ጨርሶባቸው ከኋላ ብሬን ተኳሹ ተመቶ ወደ ምሽጉ የሚወስደው መንገድ ነፃ ሆኖ ምሽግ ይዞ የመከላከያ ሰራዊት አባላቱ ከበውት ያለውን የልዩ ኃይልና ሚሊሻ 4 ቀን ተዋጋ። ልክ በአምስተኛው ቀን ከበባውን ሰብሮ ያ ታጣቂ ቡድን ሊዘርፍ አስቦ ከነበረው የጦር መሳሪያ ውስጥ አንዱንም ሳያስነካ ከበውት የነበረውን ኃይል ደምስሶ ለሌላ ግዳጅ ተዘጋጀ። ይሄ ነው የአምስት ቀኑ ግብግብ እና ጀነራሉም እዛ ሆነው ሲመሩ ነበረ። በጣም በክብር ህይወታቸውን የሰው የመከላከያ ሰራዊት አባላትና በጣም በጀግንነት ሲዋጉ የነበሩት የክፍለ ጦሩ አባላት የአምስት ቀኑን ከበባ በዚህ መንገድ ሰበሩት። የአምስተኛ ሜካናይዝድ ክፍለ ጦር ማዘዣ ጣቢያ በዚህ መንገድ ነጻ ወጣ። የመጀመሪያ ቀን የሰማነው ታሪክ ይሄ ነው።
ልክ ይሄ በሆነበት ምሽት ላይ አምስተኛ ሜካናይዝድ ክፍለ ጦር ላይ ጥቃቱ በተፈጸመበት ምሽት ላይ በዳንሻ ማለት ነው፣ የሰሜን እዙ እንዲሁም ሌሎች እዞች ላይ ከመቀሌ ጀምሮ እስከነዚህ የገጠር ከተሞች ድረስ የገጠር ክፍሎች ድረስ የተዘረጋ ሰንሰለት ነበረ። Timing ኡን የሚጠብቅ አይነት ተልእኮ የተሰጠው እኩል አይነት ጥፋት የሚፈጽም። እንግዲህ የክፍለ ጦር አዛዡን መተው ለማናገር በሚሞክሩበት ሰዓት ሰሜን እዝ ላይ እንደዚሁ እናንተ ከታሪኩ መዋቅር ስናስበው ሰሜን እዝ ላይ ምን ሲሰራ እንደነበር ማወቅ ቀላል ነው። ሴራው እንደዚሁ እየተጎነጎነ ነበረ። መቀሌ ላይ የኢትዮ ቴሌኮምን የሰሜን ዲስትሪክትን ኔትወርክ ለማጥፋት ከጥበቃው ጋር ግብ ግብ ላይ ነበሩ። ሁሉም በተመሳሳይ ሰዓት ነው የሆነው።
እሱ ላይ የጀነራል ሙሉ አለም የነገሩ ልንገር። ጀነራል ሙሉ አለም በሰሜን እዝ ስር ናቸው። ጀነራል አዳምነህ ታግተው ከነበሩ ሰዎች እና በቅርቡ በኢፌዴሪ መከላከያ ሰራዊት በጣም ልዩ ኦፕሬሽን ነፃ ያወጡት ናቸው። ይሄ ጥቃት ከመፈጸሙ አንድ ቀን በፊት ጥቅምት 23 ቀን በስልክ ተነጋግረን ነበር አሉ እና አንዳንድ የምናያቸው ነገሮች ደስ አይሉም። ምክንያቱም ከዛ በፊት የሰሜን እዝ ምክትል አዛዥ ሆነው የተላኩትን ሰው መቀሌ ላይ አይገቡም ተብለው እንዲመለሱ ተደርጓል።
ከአየር መንገድ።
አዎ፣ ከአየር መንገድ እንዲመለሱ ተደርጓል። አሉላ አባነጋ ኤርፖርት። ይሄ አዝማሚያ ጥሩ አይደለም እና ጓዶች አካባቢያችሁን በደንብ ቃኙ፣ ራሳችሁን ጠብቁ የሚል መልእክት አስተላልፈውላቸዋል። ከዛ በኋላ በ24 ሌሊት ላይ ይሄ ጥቃት ሲፈጸም ወደ አዳምነህ ስልክ ለመደወል ጀነራል ሙሉ አለም ስልክ ተቆርጧል። የመገናኛ ሬዲዮ ተቆርጧል። ሁሉም ነገር አልቋል። ለዚህ ነው ሙሉ አለም እሳቸው እኮ ማዘዣ ጣቢያው ላይ ነው እንጂ እኮ ያሉት ሌላ ቦታ ላይ በእሳቸው ስር የሆነ የመድፈኛ unit አለ፣ ብረት ለበስ unit አለ፣ ሌላ ቦታ ላይ ያለው በአከር ያለ፣ ሁመራ ላይ ያለ፣ አዲ ሀገራይ ላይ ያለ፣ ቅራቅር አካባቢ ያለ አሉ ሌላ units የሚባሉት የክፍለ ጦሩ አካል ከነሱ ጋር ግንኙነት እንዳይዳረግ ኔትወርኩ ተቆርጧል። 7 መድፍ አሰልፎ በአከር ላይ የነበረ ኃይል የአምስተኛ ሜካናይዝድ ክፍለ ጦር አካል የሆነ ለመጨረሻ ጊዜ ሲያናግራቸው አካባቢያችን ተከቧል እና የተኩስ ድምፅ እየሰማን ነው፣ ምን እናድርግ የሚል ቃል የመጨረሻ communication ከነሱ ጋር ነበር አሉ። አንድ መድፍ እንዳትሰጡ፣ አንዳችሁም እጃችሁ እንዳትሰጡ፣ ሀገራችሁንና የሀገራችሁን ሀብት እየጠበቃችሁ ተሰው የሚል መልእክትን ያስተላልፏቸው። ስለዚህ በዛ ወቅት ሰሜን እዝ ላይ የሚገኝ ክፍለ ጦር ብቻ አይደለም፣ እያንዳንዱ unit የሚገርም ነገር የመከላከያ ሰራዊቱ አባላት ውሃ የሚቀዳበት ቦታ ላይ ውሃው እንዳይመረዝ የሚጠብቁ ሁለት ሶስት ወታደሮች ይመደባሉ። እስከዛ ድረስ ነው ጥቃት የፈጸሙት። ሁሉንም ከላይ እስከታች በተመሳሳይ ጥቃት ውስጥም ላይ የክፍለ ጦሩ የእያንዳንዱ ክፍለ ጦር አባላት የሆኑ ነገር ግን ከህወሓት ጁንታ ቡድን ጋር ሴራውን አብረው ሲጠነስሱ የነበሩ፣ እረፍት እየወጡ ተልዕኮ ይዘው ሲመለሱ የነበሩ፣ ከውስጥ የራሳቸውን ጓድ የሚገድሉ፣ ከውጭ እንደገና የራሳቸውን ጓድ የሚያስገድሉ የመግደል ተልዕኮ የተሰጣቸው ልዩ ኃይልና ሚሊሻዎች ሲከቡ እነሱ ከውስጥ እንደገና የሚመቱ፣ ይሄ ሁሉ በጣም የተጠናና በተመሳሳይ ሰዓት ነበር ጥቃት የተፈጸመው። So ያ ጥቃት ጥቅምት 24 ላይ ሲፈጸም አንዱ ጥቃት ሲፈጸምበት የነበረው የአምስተኛ ሜካናይዝድ ክፍለ ጦር ነውና በተመሳሳይ ሰዓት ከተፈጸሙ ጥቃቶች መካከል አንዱን ነው እኛ እዛ ቦታ ሆነን ያንን ግብ ግብ ሲፋለሙ ከነበሩት የአምስተኛ ሜካናይዝድ ክፍለ ጦር አዛዥና በሳቸው ስር ካሉ የመከላከያ ሰራዊቱ አባላት የሰማነው።
የመገናኛ ሬዲዮን ካነሳን ዴቭ፣ እንግዲህ ተቋርጦ jam ተደረገ እና አንድም ምክንያት የዚህ የቡድኑ የተልእኮ ሰዎች እንግዲህ ከላይ እስከታች ናቸው እንዳየ ነው የተያዙት የሬዲዮ መገናኛዎችን እናስታውሳለን። የዛ ኔትወርክ የወታደራዊ ኃላፊዎቹ ብቻ ሊገናኙበት የሚችሉት ኔትወርክ ወደ እነዚህ ወደ ተልእኮ ፈጻሚዎቹ ነው የተዘረጋው።
ለነሱ መገናኛውን ኮዱንም ቀየሩ፣ system ኡን ማዞሩትና መገናኘት የሚገባቸውን አዛዦች ግን እርስ በርስ እንዳይገናኙ አደረጓቸው።
ከዛ መልእክቱ ከአንዱ ክፍለ ጦር ወደ አንዱ ክፍለ ጦር
መሄድ አይችልም። ከአንዱ ክፍለ ጦር ወደ አንዱ ክፍለ ጦር ብቻ ሳይሆን በአንድ ክፍለ ጦር መካከል ባሉ ኃይሎች መካከል እንኳን ግንኙነት እንዳይኖር ነው የተደረገው።
ሴሎች ውስጥ ዳንሻ እንሂድ እስቲ። የጦር መሳሪያ ድምፅ ነው የተቀበላችሁ?
አዎ፣ ዳንሻ ስንገባ በነገራችን ላይ እንደ አጋጣሚ ሆኖ እኔ በግሌ የጦር መሳሪያ ሲተኮስ ገጥሞኝ አይቼም አላውቅም። እና አዎ የመጀመሪያ ነው።
የመጀመሪያ ነው እዛ ስሰማ ድንጋጤው ታዲያ?
የመጀመሪያው ራቅ ብሎ ተኩስ ስለነበረ ዷ ዷ ሲል አይ እዚህ አካባቢ ያለ ተቆርጦ የቀረ ኃይል አለ እሱን እያጸዳን ነው ምናምን ምናምን ስለሚሉ ያው ትንሽ ተረጋጋን።
ቀለል አድርገው ነው የሚያወሩት እነሱ።
አዎ ቀለል አድርገን ነው የሚያወራው። ኋላ ግን የሚቀርብ የተኩስ ድምፅ ሰማን እና እኔ እና እንደኔ ለመጀመሪያ ጊዜ እንደዚህ አይነት ድምፅ የሚሰሙ ሰዎች በጣም እንበረግጋለን። እና የመጀመሪያ ቀን እኔ መተኛት አልቻልኩም። በጣም ድንጋጤ አለ፣ ፍርሃት አለ፣ የተኩስ ድምፅ አለ እና በቃ እንቅልፍ አጥቼ ነው ያደርኩት። ጠንከር ያለ የተኩስ ድምፅ ሲሰማን በጣም እበረግግና ደነግጥ ነበረ። በዛ መንገድ ነው እንትን ያለው እና ያው ዳንሻ ላይ ቀዝቀዝ ካለ ነው የገባ ነው። ከዛ ግን ቅራቅርና ከተማ ንጉስ ወደሚባሉ ቦታዎች ሄደናል። ቅራቅር ማለት የልዩ ኃይሉ በዳንሻ በኩል አንድ ኃይል ይሄድና በሌላ በኩል እንደገና በከተማ ንጉስ በኩል አቋርጦ በቅራቅር በኩል አድርጎ በሁለቱ መንገድ ወደ ጎንደር የማቅናት ተልዕኮ የተሰጠው ኃይል ነበረ። ያው የመከላከያ ሰራዊቱ አባላት እንደነገሩን የዛ ጥቃት አንዱ ዓላማ የነበረው ዳንሻን ከመታ በኋላ በአከር ላይ ያሉትን ታንኮች ይዘህ ወደ ጎንደር ትሄዳለህ። በቅራቅር በኩል እግረኛ ኃይል ትልካለህ። ከዛ በኋላ ሁለቱ ኃይል ጎንደር ይገናኛል። ጎንደርን መቆጣጠር ነው። እንደዚህ አይነት ዓላማ ነበር። ቅራቅር ላይ የልዩ ኃይሉና ሚሊሻው የቅራቅር በአማራ ክልል ከተማ ስር ያለች ነች። ከተማ ንጉስ በትግራይ ክልል መንግስት ስር ያለች ከተማ ነች። በሁለቱ መካከል ያለው ልዩነት በመኪና የ20 የ30 ደቂቃ መንገድ ነው እና ከከተማ ንጉስ የተነሳ ኃይል ወደ ቅራቅር ሄዶ ጥቃት ሲፈጽም ቅራቅር ላይ ያለ የአማራ ልዩ ኃይል ጋር ውጊያ ተጀመረ። ከዛ ደግሞ ዳንሻ ላይ ደግሞ ከቦ እዛ ላይ ያሉትን የመከላከያ ሰራዊት ክፍለ ጦርና ዩኒቶች በሙሉ እያጠቃ ነው ያለው እና በተመሳሳይ ሰዓት ያን ሰብረው ነበር መሄድ የሚፈልጉት። ከዛ ቅራቅር ስንሄድ ትንሽ ተኩሱ ተረጋግቷል፣ ግን የሆነ ውጊያ ምናምን የነበረበት አካባቢ እንደሆነ ያስታውቃል። ከተማዎቹ እንቅስቃሴያቸው በጣም የተገደበና ጸጥ ያለ ነበረ። ከተማ ንጉስና ቅራቅር ላይ ስንገባ ያገኘ ነው ውጊያ ተካሂዶ ትንሽ ከተማዎቹ ከዛ ድባብ ሳይወጡ ነበር የነበር ነውና የሁለተኛ ቀን ውሏችን ደግሞ
ግን የጦር መሳሪያው ድምፅ ለአብዛኞቹ ጋዜጠኞች እጅግ በጣም አስደንጋጭ ነበር።
አዎ፣ አንድ የጦር መሳሪያ ድምፅ በደንብ እንደሚያውቅ የምናውቀው የኢትዮጵያ ፕሬስ ኤጀንሲ ባለሙያ፣ የኢትዮጵያ ፕሬስ ድርጅት ባለሙያ ዳኜ ነው።
የፎቶግራፍ ባለሙያ
ፎቶግራፍ እሱ ያውቃል። ያው ስለ መሳሪያ አይነቶችም ሲነግረንም ሲያስደነግጠንም ሲያረጋጋንም የነበረው እሱ ነው። ብዙዎቻችን አናውቅም። እና ትንሽ አዎ ብዙ አንድ የእንትን የዋልታ ባልደረባችን ምን ይችል ነበረ እሱ ምን ይሉ ነበረ እሱ ፌዴራል ፖሊስ ጋር ስለነበረ ቢያንስ የተኩስ ድምፅ እንኳን ያውቃል። ሌሎች ብዙዎቻችን ግን አናውቅም።
አስደንጋጭ ነበረ ለእናንተ በጣም። ዴቭ፣ በጣም የእናንተን ልብ ከያዘው ካያችኋቸው ክስተቶችም እጅግ በጣም አስደንጋጩ በማይካድራና በሁመራ ኤርፖርት ውስጥ ያገኛችሁት ነገር ነው። ከሁመራ ኤርፖርት እንነሳ።
ሁመራ ኤርፖርት ላይ እንትን አለች። ከሁመራ በተወሰነ ርቀት ላይ ነው የሚገኘው ኤርፖርቱ። በኤርፖርቱና በሁመራ መካከል ደግሞ ሌላ በአከር የሚባል ቦታ ላይ industrial park አለ። ያ industrial park ትልልቅ ህንፃዎች አሉት። ህንፃው ምሽግ ሆኖ ነበር እና ልዩ ኃይሉና ሚሊሻው እዛ ሆኖ ነበር ሲታኮስ የነበረው። የፌዴሪ መከላከያ ሰራዊት አባላት ምሽግ እየሰበሩ ወደ ሁመራ በሚያደርጉት ጉዞ ውስጥ ምሽግ ይዞ ከሚዋጋው በተጨማሪ ፎቅ ላይ ሆኖ መሳሪያ ጠምዶ የሚዋጋቸው ልዩ ኃይልና ሚሊሻ አለ። እዛ ቦታ ላይ ያለው በጣም ከባድና ዘግናኝ ነገር እዛ እንዲሰለፉ የተደረጉት የልዩ ኃይልና የሚሊሻ አባላት፣ በተለይ የልዩ ኃይሉ አባላት በጣም ታዳጊዎች ናቸው። ከስምንተኛ ክፍል፣ ከዘጠነኛ ክፍል፣ ከ10ኛ ክፍል ከትምህርታቸው አቋርጠው የተወሰነ ስልጠና ተሰጥቷቸው እንዲመለሱ የተደረጉ ነው።
18 ዓመት እንኳን አልሞላቸው።
አዎ፣ እና በጣም አፍላ እድሜ ላይ ያሉ ናቸው። እዛ ላይ መከላከያ ሰራዊቱ በጣም በጥንቃቄ በጣም በጥንቃቄ ብዙ የታጠቁ ኃይሎች እንኳን ቢሆኑ ሊጎዱ አይገባም በሚል ስትራቴጂና ስሌት ልዩ ኮማንዶ አዞ ነው ኤርፖርቱንም የተቆጣጠረው፣ በአከርም የገባው። ያ ኮማንዶ ከገባ በኋላ ሊዋጉ የነበሩት የልዩ ኃይል አባላትና ሚሊሻዎች እንዳለ የጦር መሳሪያቸውን ያስረከቡት፣ አልተኮሱም።
አንድም አልተኮሱበትም ነበር።
ምክንያቱም የኮማንዶ ኃይሉ ምንድን ነው ያደረገው? እነዚህ ልጆች ጋር በቀጥታ የምታደርገው ውጊያ እነሱን ከመፍጀት ውጭ ሌላ ትርጉም የለውም። ስለዚህ ከኋላ ገባ ያ ኮማንዶ። በጣም የተጠና በጣም የሚያስደንቅ ጀብዱ ያለበት ኦፕሬሽን ፈጽሞ ኤርፖርቱ ላይ የነበረውን አካባቢ ነፃ አደረገ።
ተቆጣጠረው። የኢንዱስትሪያል ፓርኩ ላይ የነበረውን ኃይል እሱንም በህግ ቁጥጥር ስር አዋለ። ከዛ በኋላ ወደ ሁመራ ሄደ።
እዚሁ ላይ ግን እንቆይና የተማረኩት ልጆች ላይ ያገኛችኋቸው አሉ፣ እናንተ ሲነግሯቸው የነበሩ ታሪኮች አሉ። ከየት እንደመጡ ምን ብለው ይዟቸው እንደመጡ የነገሯቸው አሉ። ዴቭ፣ አንተም በዘገባ ላይ እኔ የተመለከትኳቸው አሉና ሴቶቹ በተለይ የሴቶቹን እስቲ እባክህ እናንሳ።
አዎ፣ ሴቶቹ በጣም ነው የሚያሳዝኑ። ማለት ብዙዎቹ የመኖር ጉጉታቸው፣ ህልማቸው፣ ተስፋቸው ያ ሁሉ የሚያመክን ሁኔታ ውስጥ ተገኝተው ያላቸው ስሜት በጣም ነው የሚያሳዝነው። እና ያ በጣም ብዙ ሰው ሊያውቃት ይችላል። አብረህት የ24 or 25 የምትሆን ካሉት ሁሉ በእድሜ ትንሽ የበሰለች የልዩ ኃይል አባል ነች። የኢፌዴሪ መከላከያ ሰራዊት አባል ነበረች መጀመሪያ እና የማይቆም ደም ይፈሰኛል አለች። እንደዚህ አይነት ህመም ስላለባት መከላከያ ሰራዊት ሁኜ እንደዚህ አይነት ህመም ስላለብኝ እረፍት ፈለግኩና ወደ ቤተሰቦቼ መጣሁ አለች። ቤተሰቦቼ ያሉት አክሱም ነው። ቤተሰቦቼ ጋር ከእናቴ ጋር እየኖርኩ እያለ ግን ሰው ጠቆመኝ። የመከላከያ ሰራዊት አባል የነበረች አብረህት የምትባል ልጅ እዚህ ከቤተሰቦቿ ጋር አለች። ከዛ የአካባቢ የጸጥታ ኃይሎች መጡ፣ የፖለቲካ ሰዎች መጡ። ከዚህ በኋላ ለምናካሄደው ውጊያ አንቺ ቢያንስ መከላከያ ሰራዊት ስለነበርሽና ስለሰለጠንሽ ያለምንም ስልጠና መግባት ስለምትችይ ነይ እኛን ተቀላቀይ አሏት። እኔ ከመከላከያ ሰራዊት እኮ የወጣሁት ይኸው የማይቆም ደም እየፈሰሰኝ ስለሆነ ነው እና አልችልም። አይ ለዚህ ግዳጅ ማንም ሰው አልችልም ብሎ መቅረት አይችልም። እንደዛ የሚፈሳትን ደም እያሳየች እናቷ እየለመነች ከእናቷ ጉያ ነጥለው ነው ያሰለፏት። በነገራችን ላይ እኛ ስናገኛት የሚፈሰው ደሟ አልቆመም። ያ የሚፈስ ደሟን ሰውነቷን እንዳይነካውና እንዳይበላሽ የንጽህና መጠበቂያ ይሰጧት የነበሩት ሴት የኢፌዴሪ መከላከያ ሰራዊት አባላት ናቸው። እኔ ባይኔ ሲሰጧት አይቻለሁ። ባይኔ እዛ ቦታ ላይ በህግ ቁጥጥር ስር በዋለችበት ቦታ ላይ እሷን ቃለ መጠይቅ ስናደርጋት ሄዱ፣ አስገቡን፣ ተሰለፍን፣ ምሽግ ውስጥ አስቀመጡን።
እነዛን ቀናት እንዴት ሆነ ይሆን?
ከዚህ በኋላ የትግራይን ህዝብ የሚያጠፋ እናንተን የሚያጠፋ ኃይል ይመጣል፣ እሱን ትመክታላችሁ ተባልን። ኋላ በበአከር በኩል ነው የተሰለፉት። የህግ ማስከበር እርምጃው ሲጀመር በጣም የተኩስ ልውውጡ እየበረታ ሲመጣ እኛን መርተው ምሽግ ውስጥ ያስገቡን ሰዎች ሸሽተው ዞር ብለን ስናያቸው አጠገባችን የሉም አለች። እኔ የማውቀውን የእኛን ኃይል ሲመራ የነበረውን ሰው ስሙን ጠርቼ ተጣርቻለሁ፣ ግን አጠገቤ አልነበረም። ያኔ 150 ጥይቷን አንድም ሳትተኩስ ከነ ክላሽኮቡ እጇን ሰጠች። ከእሷ ጋር የነበሩ አራት ሴቶች ነበሩ ሌሎች እና እጅ እንስጥ ስላቸው እንዴ ይገሏችኋል፣ ያርዷችኋል እኮ ተብለናል አለች። አይ መከላከያ እኮ ናቸው፣ እኔ መከላከያ እኮ ነበርኩ፣ ታውቁ የለ እኔ መከላከያ ነኝ፣ ታምኑኛላችሁ? አዎ አንቺንማ እናምንሻለን፣ ይኸው ከኛ ጋር ነው ያለሽው። እነሱ እንደኔ መከላከያ ናቸው፣ ስለዚህ አይነኳችሁም ስትላቸው አይ እንዳንቺ የመከላከያ ሰራዊት አባላት ከሆኑማ እጅ እንሰጣለን ብለው ከእሷ ጋር የነበሩትም ሌሎች አራት ሴቶችም አብረው እጅ ሰጡ። አራቱንም እኔ አግኝቻቸዋለሁ። አብረህት ስታወራ የማይቆም ደምና የማይቆም እንባ እየፈሰሳት ነው። የነበራት ህልምና ተስፋ ከእናቷ ጋር ሆና በሰላም መኖር ነው። ሌላ ሰላም የምትባል የ18 ዓመት ታዳጊ አግኝቻለሁ። እሷ ሁመራ የዘጠነኛ ክፍል ተማሪ ነበረች። ከዛ ነው ያስኮበለሏት። ከዛ ሰለጠነች። ከዛ ለውጊያ ተዘጋጀውላት። እኔ ውጊያ አልችልም፣ አላውቅም፣ እፈራለሁ ብላ የተሰጣት ዩኒፎርም የደንብ ልብስ በፌስታል ይዛ ወደ እናቷ ስትሄድ ጠቋሚ ተከታትሎ ነው እሷንም ከእናቷ ጉያ አምጥቶ እንደዚህ አይነት ውጊያ ውስጥ እንድትገባ ያደረጋት። በጣም ሕፃን ልጅ ነች፣ ታስታውቃለች በጣም። እሷም አብራለች። እሷም ነች እኔም ከእናቴ ጉያ ነው የነጠሉኝ አለችው። እና እነዚህ ሰዎች እነዚህ ታዳጊዎችና ወጣቶች የሌላን ሰው ሞት እንዲሞቱ የተሰለፉ ናቸው። የሌላን ሰው እሳት በእጃቸው ይዘው እሳቱን ሊይዘው የሚገባው ኃይል በጣም እነሱ በተገኙበት ቦታ ሳይገኝ የትልቆቹን ሰዎች ሞት እንዲሞቱ የተፈረደባቸው ናቸው። ግን እዛ ውጊያ ላይ እጃቸውን በሰላም ሰጥተው በህይወት አሉ። የእነሱ ታሪክ በጣም በጣም ነው የሚያሳዝነው። ይሄ ብቻ አይደለም። እነዚህ ታዳጊዎች ናቸው። የ62 ዓመት አዛውንት ጥበቃ ስራ ላይ ተሰማርቶ የነበረ ከነበረበት የጥበቃ ስራ አምጥተው አሰልፈው እግሩን ተመቶ ነው ቆስሎ ያገኘሁት። 62 ዓመቱ ነው። እኔ በዚህ እድሜ ጥሮታ አለችኝ እና የጥበቃ ስራ ሰራለሁ። ከሁለቱም ማገኘውን ገቢ ደምሬ የእድሜ ማምሻዬን በሰላም መኖር ነበር የምፈልገው። ያ እድል እንኳን አልተሰጠኝም። ግባ ተባልኩ፣ ገባው፣ አልተዋጋሁም፣ እጄን ሰጠው እና ያ ሰው ቢያንስ የእድሜ የመጨረሻ ዘመኑን እንኳን በሚፈልገው መንገድ እንዳይኖር የቀረ ህይወቱን የተቀማ እና ብርሃት የሚኖሩበትን ዘመን እኚህ የ62 አዛውንት ደግሞ የቀራቸውን የእድሜ ጊዜ ነው የተቀሙት። ሁሉም በዛ ውጊያ ላይ እንዲሰለፉ የተደረጉት ታዳጊዎች ከመኖር እድሜያቸው ላይ ቀንሰው ሌላ ሰው እንዲያኖሩ የተፈረደባቸው ናቸው። ብዙዎቹ እንደዚህ ናቸው። ያገኘኋቸው የሚነገረው ነገር ይሄ ነው።
የሁመራ ኤርፖርት በወቅቱ በጣም ሲጠበቅ ከነበረ በጣም ብዙ ሰው በተለይ እዚህ እኛ ሌሎች አስተያየት ሰጪዎች ምናልባት የቡድኑ አባላት የጽንፈኛው ቡድን አባላት ይህንን ሴራ የጎነጎኑ ቡድን አባላት ያመልጡበታል ተብሎ ከሚታሰብ ቦታ አንዱ የሁመራ ኤርፖርት ነበረ። በጣም በጥብቅ መከላከያም ሰው ሲመኝ ነበረ፣ እንደው ይሄን ቦታ ጥብቅ ክትትል ቢያደርግበት ቢቆጣጠረው ተብሎ ሲጠበቅ ነበረ። ዴቭ እንደምታስታውሰው ያ ሆኖ ሳለ ግን ስለ ሁመራ ኤርፖርት የሰማነው አስደንጋጩ ነገር ሜዳው በሙላ የአስክሬን ጎተራ ነበረ።
አዎ፣ እዛ ቦታ ላይ ያው የኤርፖርቱ በወቅቱ የፌዴራል መንግስት እንትን ስለሆነ ስር ያለ ስለሆነ የሚጠበቀው በመከላከያና በፌዴራል ፖሊስ ነው። So ኤርፖርቱን ታጣቂ ቡድኑ ለመቆጣጠር እዛ በጥበቃ ላይ ያሉ ሰዎችን ገድሏል። በጣም ብዙ ናቸው፣ እነሱ ተገድለዋል። አካባቢው በእነሱ አስክሬን ተሞልቷል። የመከላከያ ሰራዊቱ ደግሞ ልክ ከዳንሻም ከሌላ አካባቢም ከበባውን ሰብሮ የወጣው ኃይል ሌላ ተጨማሪ ኃይል ተጨምሮለት በፍጥነት የሁመራን ኤርፖርት በቁጥጥር ስር እንዲያውል ታዟል።
ይሄኛው ስጋት ስለነበረ
አዎ፣ ይሄ ስጋት አለ። በጣም ልዩ ኦፕሬሽን ተደርጎ እዛ አካባቢ ያለው የህወሓት ታጣቂ ቡድንና ሚሊሻ ተደምስሶ የተላከው ኮማንዶ አካባቢውን በአጭር የተኩስ ልውውጥ በጣም በተጠና መንገድ በቁጥጥር ስር አዋለው። እዛ ሲገባ ኤርፖርቱ civilians የሚገለገሉበት ኤርፖርት ነው። የኢትዮጵያ አየር መንገድ ሰራተኞች የሚሰሩባቸው የሚቀመጡባቸው ወንበሮች ተሰባብረዋል። ተሳፋሪዎች የሚቀመጡባቸው ቦታዎች ወድመዋል። በጥይትም የተመቱ አሉ፣ ነቅለው ያፈራረሷቸው አሉ። እዛ አካባቢ ሲጠብቁ የነበሩ የተገደሉ አሉ። ጥበቃ ላይ እንዳሉ ከማማቸው ላይ የተመቱ፣ ሳር ላይ ቁጭ ብለው ዙሪያውን ሲጠብቁ እያሉ ከጀርባቸው የተመቱ በጣም ብዙ ሰዎች አሉ። ከዛ ግን መከላከያ እዛ ገባ። እዛ አካባቢ ያለውን ጥበቃ ላይ የነበረ የህወሓት ልዩ ኃይል ከቦ እጃቸውን እንዲሰጡ አድርጎ በቁጥጥር ስር አውሎ ኤርፖርቱን ተቆጣጠረ። በጣም strategic ቦታ ነው እንደተባለ በጣም strategic ነው። ያን strategic ቦታ ለመያዝ ግን የተከፈለው መስዋዕትነት በጣም ትንሽ ነው። ጠቅላይ ሚኒስትሩ ሲናገሩ የነበሩት አንድ የኮማንዶ አባል ብቻ ተሰውቶ ኤርፖርቱን ተቆጣጠርን ያሉት ያ ኃይል ነው መጣ። ከዛኛው የህወሓት ታጣቂ ቡድን አካል ሆነው ሲዋጉ የነበሩትም ላይ ብዙ ጥቃት ማድረስ አልፈለገም። ኢትዮጵያውያን ናቸው። ለነሱ ካሰለፏቸው በላይ ያስባል። እነሱም ላይ የከፋ ጉዳት ሳይደርስ በመከላከያ ሰራዊትም ላይ ከፍተኛ መስዋዕትነት ሳይከፈል አንድ የኮማንዶ አባል ብቻ ተሰውቶ ተቆጣጠሩት። ከፍ ያለ ቦታ ላይ ያለ በጣም ሰፊ ነው። በዛ መንገድ እንትን አሉት። እዛ አካባቢ የተገኙ አስከሬን ግን ጥበቃ ላይ ነበሩና በታጣቂ ቡድን አባላት የተገደሉ ናቸው።
የጅምላ መቃብሩን እናንሳ።
የጅምላ መቃብሩ ከዛ በፊት በጣም ብዙ የተፈጸሙ ጥቃቶች ነበሩ።
እና አይታወቁም፣ Civilians ናቸው።
Civilians ናቸው።
እና በነገራችን ላይ ያው አስክሬን ሲሸት ነው አንዱ አንዱን እየተከተለ የሚሄደው። የአስክሬን ሽታ ወደ የሚሸትበት አካባቢ፣ ወደ ተገኘበት አካባቢ ሲካሄድ አንዱን ስትጎትተው አንዱ፣ አንዱ ስትጎትተው አንዱ፣ አንዱ ስትጎትተው አንዱ። የሰው ልጅ በእንደዚህ አይነት መንገድ ሕይወቱን ማጣቱ ሰው መሆንህን እስክትጠላ ድረስ በአግባቡ ሳይቀበር እግሩ ወጥቶ እጁ ወጥቶ ትንሽ አፈር አልብሰውት አንዱ በአንዱ ላይ ተደራርቦ ብዙ ተገኘ። እነዚህ ሰዎች civilians ናቸው። ማንነታቸውን እንኳን አታውቃቸው። አልታጠቁም፣ አልተዋጉም። በጣም ብዙ ጊዜ ሲፈጸም የነበረ የጭካኔ ድርጊት አለ። ያው ኤርፖርት ላይ እንግዲህ በተለይም ደግሞ እየሸሸ ሲሄድ የኃይል ይዞት የነበረውን civilians እየገደለ ነው የሚሄደው። ሰው እነዛ የዛ እርምጃ ሰለባዎች ናቸው። ልክ እኛ ተመልሰን የኛ አባላት ለሁለተኛ ጊዜ ሲሄዱ ጋዜጠኞች በጣም በርካታ የጅምላ መቃብር፣ በጣም ጅምላ ጭፍጨፋ የተፈጸመባቸው አካባቢዎች አስክሬን ይዘው ተመለሱ። ይሄ ልክ ሲወጡ የፈጸሙት እና መከላከያ እዛ አካባቢ ያን ከተቆጣጠረ በኋላ ወደፊት ስለሆነ የሚሄደው አሰሳ የማድረጊያ ጊዜ ስላልነበረ ያኔ የተፈጸመ ኋላ አሰሳ ሲደረግ የተገኙ ናቸው።
የተገደሉበት ምክንያት እንኳን አይታወቅም።
አይታወቅም። ማንነታቸውን አታውቅም። በቃ ጥቅምት 24፣ 25፣ 26፣ 27 ቢመቷቸው 28 እና 29 ነው መከላከያ ደርሶ ያን አካባቢ የተቆጣጠረው። እንደሚቆጣጠር ሲያውቅ ያገኙት ሁሉ መጥተው ነው የሚሄዱት። ገብተህ እንዳትቀብር እንኳን እዛ አካባቢ ማህበረሰብ የሚኖርበት አይደለም፣ ከከተማ ወጣ ያለ ነው። ስለዚህ የትም ወድቀው ነው የሚገኙ። ከዛ በፊት የተገደሉት ደግሞ እንደገና ተቀብረው ተገኝተዋል፣ ለመደበቅ በተደረገ
በአስከሬን ላይ አስከሬን ነው ሲደረብ የነበረው።
በቃ ማለት ይሄ በጣም ለመግለጽ በሚከብድ ሁኔታ ሰው በጭካኔ ከገደልከው በኋላ በክብር እንዲያርፍ እንኳን እድል አለመስጠት፣ አንዱን በአንዱ ላይ ደርቦ ለአእምሮ በጣም የሚከብድ ነው። እንደዛ ነው የተፈጸመው። ከዛ ያው በጣም አገር ያወቀው ዓለም የሚያወቀው ማይካድራ ነው። ያ ብዙዎቹ የተገደሉት ሰዎች ራሳቸውን መከላከል የሚያስችል ስለት እንኳን የያዙ ሰዎች አይደሉም። በሰው ላይ ሊተኩሱ የተዘጋጁ ሰዎች እንኳን አይደሉም። በወቅቱ የሰብል መሰብሰቢያ ወቅት ነው። የአካባቢ በሰሊጥ ምርት ይታወቃል፣ በማሽላ ምርት ይታወቃል። ይሄ ወቅት ከተለያየ አካባቢ በጉልበታቸው እህል ሰብስበው የዕለት ጉርስ ሊያገኙ ትንሽ ጥሪት ቋጥረው ሊመጡ የሚሄዱ ወጣቶች ማይካድራ ላይ የሚሰበሰቡበት ነው።
የተለመደ ነው።
የተለመደ ነው። ይካሄዳል። በጣም እንትና ሁመራ ማይካድራ እየተባለ ይካሄዳል።
የሰሊጥ ስብሰባ ወቅት ላይ
የሰሊጥ ስብሰባ ድሃ ነው የሚሄደው ታውቃለህ። የመጨረሻው ድሃ እንኳንስ ፖለቲካ ሊያቦካ እንኳንስ ገሌ ገሌ እንደዚህ ነው ብሎ በገሌ ላይ ሊነሳ የዕለት ጉሮሮ መድፈን አቅቶት ከተለያየ የሀገሪቱ ክፍል የሚሰባሰብ ሰው የሚሰባሰብባት ከተማ ነው፣ የሚሰባሰብበት ጊዜ ነው። እነዚህ ናቸው የተገደሉት በስለት፣ በዱላ፣ በድንጋይ፣ ከዛ የተረፈውና ሊሸሽ የፈለገውን በጥይት። ይሄ ብቻ አይደለም። እዛ አካባቢ ያሉ ቀድመው የተመዘገቡ ስማቸው የተመዘገበ በማንነታቸው የተለዩ ሰዎች በጣም ብዙ ወጣት የተደራጀ ወጣት ሄዶ ባል ኮርኒስ ላይ ተደብቆ ልጅና እናትን ሊገድሉበት ብሎ ልጄን አላስገድልም ብሎ ሲወጣ ልጅና እናት እያዩ ባል ወይም አባት ተገድሏል። ሚስት የማታድነው ባለቤቷ በጥይት እንኳን ቢሞት አንዴ እሷም ትገላገል ነበር። እያቃሰተ እንዲሞት ተደርጓል። የተረፉት እዚህ ጋር የተወጉ እዚህ ጋር የተወጉ እንደዚህ የተቆራረጡ ናቸው። እነሱ ሙተዋል ተብለው የተጣሉ ነበሩ። ከዛ ውጭ የሞተው ሰው በጣም ብዙ ስለሆነ ለመቅበር አስቸጋሪ ስለሆነ እኛ ያየነው የጅምላ መቃብር ላይ አፈር አልብሰህ የተወሰነውን የአካል ክፍል እስከቻልከው ድረስ ብቻ አፈር ማልበስ ነው፣ ሌላውን መተው ነው። ከዛ ውጭ እንደዚህ መወርወር፣ ማልቀስ ያልቻሉ እስኪ አስበው። የሁለቱ ሰዎች story እኮ ወንድም እና ሁለት ወንድማማቾች ይሄ ጥቃት ሲፈጸም ኮርኒስ ላይ ተደበቁ። ቤት ውስጥ ያለች ሴት ባልሽን ካላመጣሽ ተባለች። የለም አለች። ከዛ ፊቷ ላይ ሳንጃ ወደሩባት። ይሄን ያየ ባል ኮርኒስ ላይ ሊቆይ አይችልም። እሱ ሲወርድ እሱን ተቀበሉት። በጣም በእንደዚህ አይነት መንገድ፣ በጣም አደገኛ በሆነ መንገድ ነው ያ ጭፍጨፋ የተፈጸመው። በተለምዶ በወዙ የሚያድርን ሰው ወዛደር እንለው የለ? ውጭ ላይ የሚተኙበት ቦታ ስለሌለ፣ ሙቀትም ስለሆነ አቅም ስለሌላቸው አልጋ ላይ ነው የሚተኙት ውጭ ላይ። እነሱ እኮ ናቸው የተገደሉት።
የተለመደ ነው። ይሄም በእነሱ ኑሮ የጠፍር አልጋ ላይ መተኛት የተለመደ ነገር ነው።
እነሱ ናቸው እኮ የተገደሉት። በቁምጣ የሚሄድ፣ ፎጣ ጣል አድርጎ የሚንቀሳቀስ ሚስኪን፣ በዛ ወቅት ስራ አጥቶ የተራበ፣ ውሃ አጥቶ የተጠማ፣ ዛፍ ስር የተጠለለ፣ እዚህ ላይ የድንጋይ መዓት፣ የዱላ መዓት፣ የስለት መዓት ስታወርድበት ይሄ ነውና በጣም እኔ እንግዲህ እኔ በእድሜ እኔ በስራዬ እንደዚህ አይነት ጭካኔ አይቼ አላውቅም። በጣም በተለያዩ አጋጣሚዎች ይሄ ሀገር ግጭት ስለማያጣው ግጭት ያሉባቸው አካባቢዎች ሄጄ ዘግቤያለሁኝ። እንደዚህ አይነት ነገር አይቼ አላውቅም፣ አይቼ አላውቅም።
አስከሬን የዝንብ መናኸሪያ ሆኖ ነው ያያችሁት።
እና የሆነ ይሄ ሰው መሆንህ በጣም አስጠልቶ የሆነ ይዞር አካባቢ ላይ ያለው ነገር ሁሉ በጣም እየዞረብህ ልብህን በጣም የሚጎትት ድንጋጤና እንደገና ልብህን የሚያጦለውል ደግሞ ሰቀቀን፣ ሁለቱን ይሄን ነው የምታስተናግደው። እሱ በጣም በጣም ማለት ምንም ምንም ቋንቋና ምንም ቃል ቢኖር ልትገልጸው የማትችለው ጭካኔ ነው እሱ።
ስንት ጊዜ ቆያችሁ ማይካድራ? በቆያችሁበት ጊዜ ውስጥ ያገኛችኋቸው ቀደም ሲል እንዳልከው ባሏ የተገደለባት እዛው ፊት ለፊቷ፣ እኛ እዚህ ሆነን ዴቭ የምናያቸው ፎቶዎች ምንም እንደዚህ የሚገለጹ አይደሉም። እቅፍ ላይ እናት እቅፍ ላይ ያለ ህፃን ልጅ ጦር ወቅቶት ፎቶዎች አይተናል። እናንተ ስትሄዱ የተቀበላችሁ አየሩ፣ መንፈሱ እንዳልከው ልብን የሚያጥወለውለው ነገር እንዳለ ሆኖ የእነሱ አንደበት እንዴት ነበር?
ብዙዎቹ ትንሽ ፋታ አግኝተው ፎቶ ይዘው የሚያለቅሱ ናቸው እንደዚህ እና አልቅሰው አልቅሰው ፊቷቸው የጎደጎደ፣ መከራ በጣም በዝቶባቸው መሸከም አቅቷቸው በጣም ጀርባቸው የጎበጠ እና ፊታቸው የጠቆረ የማይወጣ ሐዘን ይዘው የሚኖሩ ያሉ አይደሉም። በነገራችን ላይ ወደፊትም የሚኖሩ ነው ሰዎች ናቸው እነዚህ ሰዎች። እና ይሄ በቃ ሰውነት አበቃለት ብለህ እንድደመድም የሚያስችል የሰው አኗኗር ነው የምታየው። እና አባቴ ከፊቴ ነው የተገደለው፣ ባለቤቴ እዚህ ከፊት ለፊቴ ነው የተገደለው፣ እንደዚህ አድርገው ወስደው አውጥተው እየለመንኩ እኔ በጥፊ ተመትቼ ማለት መቋቋም አትችልም ይሄኛውን ስትሰማ። ከዛ ውጭ የሞት ከተማ ነው፣ በድን ነው የቆመውም ሰው በድን ነው። በጣም ልቡን የሰበረ ቅስሙን የሰበረ ሁነት ያየ ስለሆነ በድን ነው ሰው። ግን እስትንፋስ እስካለ ድረስ እንድትኖር የምትገደድበት ሁኔታ ውስጥ ያለን ሰው የምታየው እዛ ቦታ ላይ እስትንፋስ አለ። ምንም ማድረግ ህይወት አይደለም እስትንፋስ መተንፈስ መቻል። ህይወት እንቅስቃሴ አለው። ህይወት up and downs አለው። ይህ አይደለም ዝም ብሎ ድርግም ያለ ግን እስትንፋስ ብቻ የሚቆይበት ማለት ነው። ከዛ ውጭ ከሁመራ ወደዛ እንዳያልፍ ኬላ ተሰርቶ ነበር። ከዛ ውጭ ሰፊው ሜዳ ሁሉ በውስጡ ሰው የያዘ ነው የተቀበረበት።
ዴቭ፣ በዛግርም አዲጎሹም የሄዳችሁባቸው አካባቢዎች ላይ የመከላከያ ሰራዊት አባላት አብረዋችሁ ነበሩ። ስትንቀሳቀሱ ያው ጥበቃም እየተደረገላችሁ ነበር። በሄዳችሁበትም የምታገኟቸው የክፍለ ጦር አባላት ነበሩ። የሰሜን እዝ ጥቃት እና ክህደት በሁሉም አቅጣጫ ያለውን የመከላከያ ሰራዊት ልብ አድምቷል። ከባድ ሐዘን ላይ ነበር የጣለው። በዛው መጠን ደግሞ ቁጭትና እልህም ወልዶ ነበረ። የእነሱ ስሜት የመከላከያ ኃይሎቹ ልብ እንዴት ነበረ?
ብዙዎቹ ከበባ ሰብረው የወጡ ናቸው። ለምሳሌ በአከር ላይ የነበረውን ታንኮች ከበው አስረክቡ ሲባሉ የነበሩት የአምስተኛ ሜካናይዝድ ክፍለ ጦር አባላት ጀነራል ሙሉ አለም እነዚህ ታንኮች የታጠቀው ኃይል ወስዶ እኛን ሊወጋበት ይችላል የሚል ስጋት አለ። እዛ ያሉት ታንከኞች 6 ቀን ያለ እህል ያለ ውሃ ካምፓቸው ውስጥ ነው ያሉት። በዙሪያቸው ያለው ኃይል ወይ በረሃብ እንዲያልቁ ወይ እጅ ሰጥተው ታንኩን ይዞ ለመውጣት አሰብስቦ እየጠበቀ ነው ያለው። የተሰጣቸው ትዕዛዝ ግን አንድ ታንክ ሳታስነጥቁ አንዳችሁም እጃችሁን ሳትሰጡ ሀገራችሁና የሀገራችሁን ንብረት ጠብቁ ነው የተባሉት ትዕዛዝ ነው። ኋላ እነሱ ጋር ግንኙነት ሲጠፋ ጀነራል ሙሉ አለም እነዚህ ታንኮች የታጠቀው ኃይል ወስዶ ከሚጠቀምባቸው በአየር ድብደባ እናውድማቸው የሚል ሀሳብ ቀረበላቸው። እንዳትነኩ አሉ። ታንኮችን ነው ያሉትና ልጆቻቸው ነው የሚመስሉ፣ እኔ ሰምቻለሁ። እንዳትነኳቸው ሲሉ ከዚህ ኃይል ይዤ ሄጄ እነዛን ታንኮች አስለቅቃለሁ አደረጉት።
በሌሊት እኮ የተሰረቁ ታንኮች ናቸው እነሱ።
አደረጉት። አንዱን ታንክ ይዘው ሊሄዱ ሲሞክሩ ብቻ አንዱን ታንክ በታጣቂው እጅ እንዳይገባ አውድመው ስድስቱን ታንክ እንዳለ ተቀበሉት። እንዳለ ያን ታንክ ሲያሽከረክሩ የነበሩት ተከበው 6 ቀን ያለ ውሃ ያለ እህል የነበሩት የመከላከያ ሰራዊት አባላት ማረፍ አልፈልጉም፣ ወደፊት እንሄዳለን ያሉት። ከበአከር አዲጎሹን ያገኘኋቸው። እዛ ላይ ያገኘሁትን አንድ የታንክ አሽከርካሪ ልንገር ያለኝ፣ በ18 ዓመቴ ውትድርና ተመለመልኩኝ፣ ስልጠና ወሰድኩኝ። በ20 ዓመቴ ሰሜን ዕዝ ተቀላቀልኩኝ። አሁን 36 ዓመቴ ነው። 16 ዓመት በቀበሮ ጉድጓድ ውስጥ ነው የኖርኩት፣ በምሽግ ውስጥ። ሌላ ህይወት አላውቅም፣ ሌላ ቦታ አላውቅም። እንዴት እኔ እገደላለሁ? እንዴት በእኔ ላይ ቃታ ይሳባል? ምን አደረግኩኝ? ሀገሬን ከመጠበቅ ውጭ በጥቅል ኢትዮጵያን በተናጥል የትግራይ ክልልን ማንም ኃይል እንዳያጠቃው ከማድረግ ውጭ ምን አደረግኩኝ? ታውቃለህ፣ ይሄ ወታደር አፉን የፈታበት ቋንቋ ትግርኛ አይደለም። አፉን ከፈታበት ቋንቋ የበለጠ ግን ትግርኛ ይናገራል። እና ምን እንዳለ ታውቃለህ? የሱ ቃል ሀገሬን ያዋረደ፣ ጓደኞቼን በጭካኔ የገደለ፣ መለዮዬን አውልቄ ራቁቴን እንዲሄድ የፈረደብኝን ኃይል ለሕግ ሳላቀርብ አልመለስም። ይሄ የሁሉም ጦር ሀሳብ ነው። እሱ ለእኔ የነገረኝ የሁሉም መከላከያ ሰራዊት አባላት ሀሳብ ነው። ማንም አያስቆማቸውም። በዛ ወቅት የበደልን ልክ አይተዋል። የጭካኔን መጠን አይተዋል። በልባቸው ያለው ሀገርን የማኖር ለመለያቸው የመዋደቅ ስነ ልቦናቸው በጣም ጠንካራ ነው። ስለዚህ ምንም ኃይል አያቆማቸውም። ለዚህ ነው እኛ ከዳንሻ ጀምሮ እስከ ሽሬ ድንበር ስንሄድ ከ600 እስከ 750 ኪሎ ሜትር ይሆናል ርቀቱ። ከዳንሻ የተነሳ ጦር ተጨማሪ ኃይል ይዞ ይሄኛውን እስከ 750 ኪሎ ሜትር የሚደርስ ቦታ የተቆጣጠረው በ7 እና በ8 ቀን ውስጥ ነው። ይሄ ማለት በየዕለቱ 100 ኪሎ ሜትር ስፍራን ከታጣቂው እያስለቀቀ ይሄድ ነበር። በነገራችን ላይ ይሄ በጣም ተአምር ነው። በጣም ተአምር ነው። የተወጋ የተጠቃ ተከቦ የነበረ ኃይል ከበባ ሰብሮ ወጥቶ በየዕለቱ 100 ኪሎ ሜትር ይቆጣጠር ነበር። ታውቃለህ? በየዕለቱ በጣም ይሄን ጽናት፣ ይሄን ጀግንነት፣ ይሄን ጀብዱ ለሀገርህ ከመኖር ለመለዮህ ከመዋደቅ እና ሀገርህን ሊያዋርድ የነበረን ኃይል ለሕግ የማቅረብ ጽኑ አቋም ከሌለ በስተቀር የፈለገ ሎጂስቲክስ ቢኖርህ የፈለገ ብትዘምን አታደርገውም። ግን በጣም ጽኑ ናቸው። በጣም ሀገራቸውን የሚወዱ ናቸው። በጣም ጀግኖች ናቸው እና ደግሞ በጣም ሩህሩህ ናቸው። ይሄ ሰው እንደዚህ ብሎ የታንክ ውስጥ አናግሬው ግጭት ጠንካራ ውጊያ በነበረበት አካባቢ የሚኖሩ የከተማው ነዋሪዎች ውጊያ ተኩስ ምናምን ሲሰሙ ይደነግጡና ከተሞቹን ለቀው ወደ እርሻ ቦታዎች ምናምን ይሄዳሉ። አንዳንዶቹ እዚህ ጋር ውጊያ ካለ ቀጣዩ ያለው ከተማ ውጊያ ላይኖረው ይችላል ብለው ስለሚያስቡ ወደዚያ ይሄዳሉ። እና እንደዚህ ተሰልፈው ሲሄዱ እኔ interview ን አቋርጦ ወረደ ከታንኩና ቆመና አናገራቸው እና በትግርኛ ነው የሚያናግራቸው። እና አናግሯቸው ሲጨርስ ምንድን ነው ያልካቸው አልኩት። አይዟችሁ እኛ እኮ እናንተ ጋር ነው የኖርነው፣ አዲስ የመጣ ኃይል የለም። አታውቁንም እኛን ስንጠብቃችሁ፣ አታውቁንም እኛን ልማት ስናግዛችሁ፣ አታውቁንም እኛን ሰብላችሁን ስንሰበስብ፣ ስናጭድ፣ አንበጣ ስናባረር እኛ ነን። እና ወዴት ነው የምትሄዱት? ተረጋጉ ነው ያላቸው። ሁሉም ቀጥ ብለው ቆመው በዛ ታንክ ዙሪያ ነው ቁጭ ያሉት። ተረጋጉ። ይሄ መከላከያውን ያውቁታል በደንብ፣ በጣም ጀግና፣ በጣም ሩህሩህ የእነሱ አጋር እንደሆነ ያውቁታል። ኋላ ላይ ስንሄድ በሄድንበት ቦታ ሁሉ የመከላከያ ሰራዊት ባረፈበት ቦታ ላይ civilians ተጠግተው ይቀመጣሉ። ከሚኖሩበት ቤት ይልቅ መከላከያ የሰፈረበት አካባቢ ለእነሱ የሰላም ዋስትናቸው ነው። እንደዚህ አይነት እምነት ነው ያላቸው እና ገረመኝ በጣም። በጣም ትግርኛ አቀላጥፎ ነው የሚናገረው። ሲሰሙት ከእነሱ ጋር communicate ሲያደርግ ግን በ20 ዓመቱ ገብቶ በ36 ዓመቱ ነው እዛ ቦታ ያገኙት። 16 ዓመት ሰሜን እዝ ያለበት የትግራይ ክልል ውስጥ ይኖራል። ይሄ ከየትኛውም ህዝብ ባህል፣ እምነትና እውነት በላይ የትግራይን ህዝብ ያውቃል። እና እንደዚህ ህዝቡን የሚያውቁትና ለህዝብ የኖሩት የመከላከያ ሰራዊት አባላት ህዝቡንም ጭምር ከእንደዚህ አይነት ጨካኝ ድርጊት ከሚፈጽም የፖለቲካ ቡድን ማስጣል አለብህ የሚል ተልእኮ ሲሰጠው ጉዳቱን በልቡ ይዞ ጀግንነቱን ጨምሮበት ማንም ኃይል በማያስቆመው ልክ ነው ሲገሰግስ የነበረው ሰው። ከተሞችን ከህወሓት ታጣቂ ኃይል ማስጣል ለመከላከያ ሰራዊቱ ሙዝ ልጦ የመብላት ያህል ቀላል ነው። ድፍረት፣ ወኔ፣ እኔ አንተ ኑረህ እኔ ልሙት እነሱ ጋር ነው የምታየው። ሲሰለፉ ገሌ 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 እንደዚህ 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 ግዳጅ ያላችሁ ነገር ሲል እኔስ ነው የሚለው ሌላው። እኔስ አይ ካምፕ ምናምን አይ አይደለም እኔስ። ምክንያቱም ጥቃቱን አይተውታል። እና ያ ይመስለኛል ይሄ ፍትህ እውነት ሲኖርህ ከምንም በላይ ለማሸነፍ የሚያስችል አቅም አንተ ጋር ነው ያለው ከጦር መሳሪያውም በላይ። ያ ነው ይመስለኛል በአጭር ጊዜ ውስጥ ኦፕሬሽን እንዲጠናቀቅ ያደረገው።
ግሩም ነው ዴቭ። እንግዲህ በጣም ብዙ ሚስጥሮች አሉ ብናወራቸው የማያልቁ በጣም ብዙ ጉዳዮች አሉ። እንደው ግን መጀመሪያም ስንንደረደር እንዳልነው በጋዜጠኝነት ሕይወት ውስጥ እንዲህ አይነት የሀገር ታሪክ ላይ መሳተፍ ትልቁ የልብ እርጋታ፣ መንፈስ፣ ደስታ ነው። ሀገርህ እንዴት አገኛት? በዛ ቆይታ ውስጥ የሀገርህን መልክ እንግዲህ መከላከያ አንዱ የኢትዮጵያ መልክ የሚታይበት ነው ተብሏል እና የመጨረሻ ጉዳያችን ይህን እናድርገው። ሀገርህ እንዴት አገኛት በዛ በቆየህበት ጊዜ ውስጥ?
ሁለት ምሳሌ ላንሳልህ ሀገሬ እንዴት እንዳገኘኋት የሚያሳይ። አንዱ የ3 ዓመት ታዳጊ ህፃን ይዛ የአምስተኛ ሜካናይዝድ ክፍለ ጦር ግቢ ውስጥ ያገኟት ወታደር ነች። ልጅ ወለደች። በ6 ወሩ ለቤተሰቦቿ ሰጥታ መከላከያን ተቀላቀለች። የወሊድ እረፍት ኖራት ስለነበር ሄዳ የነበረች። ከ2 ዓመት ከ6 ወር በኋላ ልጇ ናፍቋት ሄዳ አይታው ትንሽ እኔ ጋ ይቆይ ብላ ካምፕ ይዛ መጣች። ጥቅምት 23 ልጇን ይዛ ገብታ ጥቅምት 24 ልጇን እንደያዘች ካምፕ ውስጥ ያ ጥቃት ተፈጸመ እና እኔ ልጁን አዝላ ነው ያገኘኋት። ያ ሁሉ ነገር አልቆ ምን ያደርጋል ይሄ ህፃን ልጅ አልኳት። ይሄ ህፃን ልጅ በሀገሬ እና እኔ በማገለግለው መከላከያ ሰራዊት የተፈጸመን ታሪካዊ ክህደት ያየ በትንሹ በእድሜ ትንሽ ኢትዮጵያዊ ነው አለች። ያ ጥቃት ሲፈጸም ልጅሽን የት አደረግሽው እና አንቺ የት ሆንሽ አልኳት። እኔ ስዋጋ ነበር አለች። ልጁስ? ልጁን የጀነራሉ ቤት ውስጥ አስቀመጠችው። ከዛ በኋላ ጀነራሉ ልጁን አገኘው። ጀነራል ሙሉ አለም ያን ከበባ የሰበረው የ3 ዓመት ልጅ ይዞ ወደዚህና ወደዛ እየተንቀሳቀሰና እያዘዘ ነው። እና እኔ የጠየኳት ጥያቄ እንዴት ልጅሽን አስቀምጠሽ ወደ ውጊያ ገባሽ? እኔ ያልጠበቅኳት ሀገር ለልጄ አትኖርም። ይሄ ለእኔ የህይወት መርህ ነው። ሁለት፣ ኢትዮጵያዊነት በጣም ማንኛውም ኢትዮጵያዊ ለዘላለም የምትኖርለት ሀገር የተቀመጠችው በመከላከያ ሰራዊቱ ልብ ውስጥ ነው። እዛ ቦታ ላይ ከበባ ሲፈጸም ጀነራል ሙሉ አለም ሲነግሩን ከህወሓት ታጣቂ ቡድን ጋር የጥቅም ትስስርና የዓላማ ትስስር ያላቸው ሰዎች ሲከዱን ከእነሱ ጋር ተመሳሳይ ቋንቋ የሚናገሩ አራት ወታደሮች ግን ከኔ አጠገብ ሆነው ለዚህች ሀገር እና ለኖሩበት መከላከያ ሲዋጉ ነበር አለ። ሌላ ብሔር ብሔረሰብ የሚባለውን ተወው። እኔና አንተ ከተለያየ አካባቢ የመጣን ብንሆን መከላከያ ሰራዊት ውስጥ ከገባን እኔና አንተ ኢትዮጵያዊና ኢትዮጵያ ነን። ለዚህ ነው አንድ ጓድ ሊገባ ሲል ቆይ እኔ ልግባ ብሎ የሚሞትልህ ሰው አለ። ሁሉም ሀገራቸውን ነው የሚያስቀድሙት። ሁሉም በሀገራቸው ፍቅር የተነደፉ ናቸው። ሁሉም ዝም ቤተሰብ ሰው ሳወራቸው ነበር። ከሶማሌም፣ ከአፋርም፣ ከአማራም፣ ከትግራይም፣ ከኦሮሚያም ከሁሉም የኢትዮጵያ ክፍል ያለ መከላከያ ሰራዊት ነው ያለው። ከጋምቤላም፣ ከሶማሌም፣ ከቤኒሻንጉል ጉሙዝም ሁሉም የሚኖሩበትና የሚኖሩለት ሀገር አላቸው። ይሄ ነው የመጨረሻ መርሃቸው፣ ይሄ ነው። ወደ ሞት እየሄዱ የሚሰውለት ሀገር ስላላቸው ደስ ይላቸዋል። ለነሱ መግባቢያ ቋንቋቸው፣ መኖሪያ እውነታቸው፣ የጀግንነታቸውና የጽናታቸው ምንጭ ኢትዮጵያ የምትባል ሀገር ነች። እና እኔ ያየሁት የኔ ሀገር የምትኖረው ያኖሯት እና ወደፊትም የሚያኖሯት እነዚህ ጀግኖች ናቸው። በተግባር ነው አይቼ የመጣሁት። በተግባር፣ በታሪክ በንግግር እንሰማለን እኮ አይደለ? ወታደሮች ሲናገሩ በተግባር። እና አንዳንዴ የኔ ሀገር ምንም እንዳትሆን የሚያደርግ ኃይል አለ ብለህ የምታምነው እዛ ቦታ ላይ መከላከያ ሰራዊቱ አባላት የነበራቸውን አንድነት፣ ፍቅር፣ ህብረት፣ ጀግንነት፣ ጽናት እና ርህራሄያቸውን ስታይ ነው።
ያ ከፈረሱ አፍ ይባላል እንደምታውቀው በሀገራችን ቢል ከፈረሱ አፍ ይባላል። እና እዛው ቦታው ላይ ተገኝተህ እግርህ የረገጠውን ዓይንህ ያየውን በጆሮ የሰማኸውን ጭምር እንደውም ከባለ ታሪኮቹ ጋር አብረው ውለህ አብለህ እያደርክ ብዙ እንደ ወታደር ሆናችሁ ነው የቆያችሁት ያን ሁላ ጊዜና በጣም ደስ ብሎኛል። እዚህ ድረስ መተህ ጊዜን ሰተህ ይህን ሁላ ታሪክ ስለነገርከን ዴቭ በጣም አመሰግናለሁ። እግዜር ያክብርልኝ።
አመሰግናለሁ።
የምንወዳችሁ ተመልካቾቻችን ናሁ ፕሬስ ይህን ይመስል ነበረ። ጋዜጠኛ ዳዊት መስፍን በሰሜን እዝ ላይ የተፈጸመውን ጥቃት ተከትሎ በተለያዩ የሀገሪቱ ክፍሎች በተለይም ደግሞ የህወሓት ቡድንን ህግ የማስከበር ተግባር ሲከናወኑ የነበሩባቸው ቦታዎች ላይ በመገኘት እስከ ማይካድራ ድረስ በመጓዝ ያየ የተመለከተውን እግሩ የረገጠበትን ሁሉን ታሪክ እንዲያጫውቶናል። ስለተከታተላችሁን ከልብ እናመሰግናለን። የአልፋ ላሻግር ነበርኩኝ ከመላ የምስል ቀረጻ፣ የምስል ቅንብርና የስርጭት ክፍል ባልደረቦች ጋር። ተወዳጅ የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። ቸር ጊዜ።